ዮናስ ሞን እዚህ ስቱዲዮ ድረስ ጋብዤዋለሁ። ተገናኝተናል። ከዚህ በፊት ስለ digital marketing ም የተለያዩ ሀሳቦችን አንስተን ነበርና ስለ content creation እናንሳና ዩቲዩብ ላይ በጣም በተደጋጋሚ content ኦችን ትለቃለና እንዴት ነው እስኪ እንደው ያኔ ላልሰሙ አድማጮቻችን ከሆነ ጊዜ በኋላ በጣም በፍጥነት ነው የዩቲዩብ subscriber ያደገውና ምክንያቱ ምን ነበር? ያው ዩቲዩብ ላይም እንደ motto ቁም ነገር ማየት ስለምትፈልጉ subscribe አድርጉ ትላለህ።
አዎ፣ ቁም ነገር ማየት የምትወዱ።
አይ በጣም content ኦቹም ያው ቁም ነገር ያላቸው ናቸው። Actually ቁም ነገር ያላቸው ነገሮች ቅድም እንዳልከው ብዙ ጊዜ ያው ሰው entertainment፣ ያው እኛ ሀገር ብቻ ሳይሆን ሌላውም ዓለም entertainment ብዙ ሰው የመመልከት እድል አለው። ሰዎችን attention ቶሎ ይይዛል እና ቁም ነገሮች ላይ ትንሽ አድካሚ ነው። ቢሆንም ግን ማሳያ ነው። ኢትዮጵያ ውስጥ ብዙ ከ400,000 subscriber ያላቸው ከዛም በላይ ያሉት ጥቂቶች ናቸው። አሁንም እድሉ አለ። ስለዚህ ቁም ነገር አይታይም ለሚሉ ሰዎች አይ ይታያል ለሚሉ
በደንብ ይታያል፣ በደንብ ይታያል። ይኸውልህ አሁን የእኛ space ሌሎችም ጀምረውታል፣ ገብተውበታል። አሁን የእኛ የተለየ የሚያደርገው ምንድነው? Consistent even 400,000 ገብተንም ቢሆን እንትና direction ኣችን አልቀየርንም። የ subscriber ብዛት አንዳንዴ ያታልልሃል፣ ሌሎች ለ view ብለህ የሆኑ የሆኑ content ኦች እንድትሰራ ማለት ነው። እያየ ነው ለቻናላችን የማይመጥን view እንኳን እያገኘ ቢሆን just publish ነው የምናደርገው። Because at the end of the day እኔ አላማዬ view መሰብሰብ አይደለም። እውነቴን ነው የምልህ። እኔ ከዚህ በፊትም ብዬዋለሁ። እኔ famous የመሆን ፍላጎት የለኝም። ስራዬ ነው፣ የምወደው ነገር ስለሆነ ብቻ ነው የማደርገው። ይህን fame outcome ኡ ነው። ይሄ ምንድን ነው ይባላል? ተረፈ እንደዛ ነው ይባላል። በተረፈ ውጤቱ ነው እንጂ ዋናው ጎሉ አይደለም famous መሆን። ለሆኑ ሰዎች የሆነ እውቀት deliver ማድረግ ነው። ያ እውቀት ሄዶ ከጠቀማቸውና አንድ step move ማድረግ ከቻሉ that's it። ያ ቪዲዮ በቃ እንትኑን አሳክቷል፣ ግቡን አሳክቷል። 10,000 view አየው፣ 50,000፣ 100,000 ላይ ጉዳይ አይደለም።
በጣም ጥሩ ነው። ከዛ ውጪ ያው content ስትሰራ መቼም ሁሉም ሰው እሰየው ብሎ አይቀበልም።
እውነት ነው።
ብዙ challenge ኦች ይኖሩታል እና አንዳንድ ጊዜ ለምሳሌ scam ነው የሚሉ ወይ የሚጻፉ ሰዎች አሉ። ለምን አሉ አንልም። ለምን ብዥታ ሊኖርባቸው ይችላል፣ ጥያቄ ሊኖርባቸው ይችላል። እና እንደዚህ አይነት ነገሮች እንዴት ነው የምትመልሰው አንተ?
So እሱ criticism ከየት ይመጣል መሰለ? Social media ላይ ሰውን በነጻ ታገለግላለህ፣ በነጻ value ትሰጣለህ። ግን the moment ገንዘብ ስትጠይቅ የዛኔ scammer ነህ። ለሁሉም ሰው አይደለም ይሄ። በደንብ እንደው እንትን ማድረግ strong ማድረግ የምፈልገው ሁሉም ሰው እንደዛ ያስባል እያልኩኝ ሳይሆን ግን አንዳንድ እንደዛ አድርገው የሚያስቡት ሰዎች አሉ። የምናገኘውን attention፣ የምንሰራውን ነገር ለገንዘብ የምናደርገው፣ okay። ብዙ ሰው misunderstand የሚያደርገው ነገር ቢኖር content produce ማድረግ በጣም costly ነው። አይገባቸው። Like እኔ አሁን 456 ቪዲዮ በሳምንት ሶስት content ዩቲዩብ ላይ produce እናደርጋለን ሲባል ከዛ ጀርባ ያለ ስንት ሰው አለ መሰለህ? ደግሞ ዝም ብሎ አይደለም። የኛ ኢንዱስትሪ ይከፍላል፣ by the way ይከፍላል። ገብቶሃል? ደህና ብር ነው የምንከፍለው ለሚሰሩት ሰዎች። Equipment ኦች አሉ፣ የሚወስደው ሰዓት አለ። So ያ ሁሉ በወር ምን ያህል cost እንደሚያደርግ እናውቀዋለን። ዩቲዩብ ላይ ደግሞ እኔ educational content ስለሆነ የምሰራው ዩቲዩብ የሚከፍለኝ ገንዘብ በጣም ትንሽ ነው።
እንደ ሌሎቹ አይደለም። ምክንያቱም audience የ80 ምናምን percent audience እዚሁ ሀገር ነው። እዚሁ ሀገር ያለው audience ደግሞ ዩቲዩብ ለዛ አይከፍልህም። ስለዚህ ምንድን ነው፣ የግዴታ በምንሰራቸው ነገሮች ለ audience ኡ maximum value provide ማድረግ አለብን። ለምሳሌ አንድ ጥያቄ ልጠይቅህ። አንተ ጋራጅ አለህ እንበል፣ ምሳሌ ነው የምሰጥህ። ጋራጅ አለ፣ ሰዎችን መኪና እንዲህ ከሆነባችሁ ሂዱና እንዲህ አርጋችሁ አስተካክሉ፣ እንዲህ አርጋችሁ አስተካክሉ እያልክ content ትሰራለህ። ሰዎች በጣም ይወዱሃል፣ ይወዱሃል፣ ያምኑሃል በምሰጣቸው tip ኦች። የሆነ ሰው አንተን ረጅም ጊዜ የሚከታተልህ መኪና የሚበላሽበት ይደውልልሃል አይደውልህም ጠግንልኝ ብሎ?
ከ trust ጋር።
በቃ የሚያምንህ ከሆነ አንተን ነው ደውሎ ጠግንልኝ የሚልህ አይደለ? Educational space ላይ ያለን እዚህ educational content create የምናደርግ ሰዎች እኔን ጨምሮ ሁላችንም በቀን እጅግ በጣም ብዙ message እና ኢሜል ነው የምናስተናግደው፣ ሰዎች እርዱን የሚል በጣም ብዙ። ለረጅም ጊዜ message በመመለስ፣ ስልክ በማውራት፣ live በማግባት ሰው እናገለግላለን። ገብቶሃል? ስለዚህ next thing፣ ባለፈው ከአንድ ጓደኛዬም ጋር እያወራሁ ነበር፣ relationship content ላይ የሚሰራ። እኔ ታመምኩ አለ። በነጻ 2 ሰዓት 3 ሰዓት ሙሉ ስልክ አወራለሁኝ ማታ ማታ፣ ገብቶሃል? ስለዚህ ታመምኩኝ፣ content መስራት ላልችለው፣ ካልሰራው ደግሞ እነዚህ ሰዎች አይመጡም። ስለዚህ የግዴታ የምሰራውን ነገር monetize ማድረግ መቻል አለብኝ፣ ወደ ገንዘብነት መቀየር መቻል አለብኝ። በዛ መንገድ ሲሆን ነው ለሰው maximum value provide ማድረግ የሚችለው። እኔ ጋራጅ ኑሮኝ ሰውን እየመከርኩኝ መጥተህ እናንተ ጋር እናሰራ ሲሉኝ አይ እኔ ጋራጅ የለኝም ካልኩኝ ምንድን ነኝ እኔ? ገብቶሃል? ምንም sense አይሰጥም ማለት ነውና ሰው ያንን understand ስለማያደርገው፣ ሁለተኛ ደግሞ በተለይ እዚህ educational space ላይ የእኛ ሀገር still majority ው ብዬ መናገር የምችለው አይምሮ የሚቀበለው ያን traditional education ነው። ያ fail ያደረገን እያልን የምናወራው traditional education አሁን በ confidence ማውራት የምችለው ራሱ የትምህርት ሚኒስቴሩም ስለተናገረው ነው። ያን ያህል እኮ ብዙ ነገር አታገኙ ዩኒቨርሲቲ ገብታችሁ ብሎ ተናገረ፣ ገላገለን እኛ ነው፣ ገብቶሃል? Still ግን ሰው የሆነ ኮሌጅ አቋቁመህ ሰርቲፊኬት ዝም ብለህ ብትሰጥ ሳታስተምር ማንም አይከስህም። ማለት ይሄ ኮሌጅ scammer ነው የሚል ብዙ አይኖርም። የሆነ individual ግን ያለፈበትን ነገር መስጠት ሲጀምር የዛኔ አዎ ነው you see። እና የእንትን ጉዳይ ነው፣ ስላልተለመደ ነው ኢንዱስትሪው እኛ ሀገር ላይ። ይሄ like globally ያለ ጉዳይ ነው by the way። የትኛውም ዓለም ላይ እዚህ space ላይ ያሉ ሰዎች እንዲህ አይነት critics ይገጥማቸዋል። ግን የሚጠቀም ሰው ያውቀዋል። So ለሚሰሙት ጥሩ ጆሮ ላላቸው ሰዎች እንሰራለን። እኛ መስራታችን አናቆምም።
በጣም ጥሩ ነው። ሌላኛው የ digital marketing ላይ ነው እንግዲህ በተከታታይ እየሰራ ያለውና እንደው ደግመን ለማለፍ ያህል digital marketer ሲባል ምንድን ነው አሁን ኢትዮጵያ ውስጥ?
Digital marketer ሲባል አንዷ ቃል marketer ነች። የመጀመሪያዋ market ነች። So market ገበያ ነው። I mean ሁሉም ሰው ያውቀዋል ብዬ አስባለሁ። Marketing ማለት marketing ን ማን ነው ገበያን፣ አማርኛው ምንድን ነው? Marketing facilitate እንደማድረግ ነው። Market ን facilitate ማድረግ ማለት የሚገዛውን ሰው ከሚሸጠው ሰው ጋር የማገናኘት ስራ ነው። That's marketing። ያ ማለት ማሳለጥ።
ማሳለጥ ይሉታል።
እሺ፣ አዎ። So ይህንን product ውሃ የሚሸጥ ሰው አለ፣ ውሃ መጠጣት የሚፈልግ ሰው አለ። ውሃ የሚሸጠው ሰውዬ ውሃ የሚጠጣው ሰው እንዴት ማግኘት እንዳለበት አያውቅም። ውሃ ጠጪው ደግሞ ውሃ የት እንደሚሸጥ አያውቅም። ስለዚህ marketer ይመጣና በሁለቱ መካከል link ይፈጥራል ማለት ነው። Marketer ከሌለ ገበያው ላይ ምንም እንትን የለም፣ ሽያጭ የሚባል ነገር አይኖርም። ለዛ ነው marketing በጣም effective የሚሆነውና አዲስ concept አይደለም። በነገር ላይ ብዙ ሺህ ዓመት ገበያ ካለ ጊዜ ጀምሮ marketing አለ። ሰዎች እኮ ድሮ አንድ ገበያ ሰው ይልካሉ እንዲወራ ለማስወራት፣ እንዲህ የሚባል የሚሸጥ አለ፣ እዚህ ቦታ እንዲህ አይነት product አለ፣ እዚህ ቦታ የሚሸጠው ይሄ በዚህ ዋጋ ነው እያሉ የሚላላኩት እኮ ቀናት በሚወስድ ደብዳቤ ነበረ በመልእክተኛ ዋጋ ለማጣራት። So marketing ነበር ከድሮም። አሁን ምንድን ነው የተለየ ያደረገው? ዲጂታል ሆነ። ዲጂታል ሆነ ምን ማለት ነው? ኦንላይን ሆነ። That's it። በቃ የ marketing activity ው online ሲወጣ digital marketing ይባላል ነው። So በሁለት መንገድ ልሰራው ትችላለህ digital marketing ነው። አንደኛው ምርትና አገልግሎት ያላቸው ሰዎች directly ከገበያው ጋር ወይም ከሚገዛቸው ሰው ጋር እንዲገናኙ ማድረግ ነው። ለምን ብዙ ጊዜ አምራቾች customer ማግኘት አይችሉበትም፣ ማምረት ነው የሚችሉት። ሱቅ ከፍቶ ማስታወቂያ ከለጠፈ በቃ I think የጨረሰ ነው ይመስለው፣ ግን አይደለም። አሁን ላይ ገበያው ያለው social media ላይ ነው፣ ኢንተርኔት ላይ ነው። ስለዚህ እዛ ላይ ይዟቸው የሚወጣ ሰው ይፈልጋል። ለዛ ነው marketing agency ዎች፣ social media marketing agency ዎች የሚመጡት። እዚህ ጋር ነው አንደኛው ቦታ። ሁለተኛው ደግሞ ራስህ product ይዘህ ወደ ኦንላይን ገበያው መውጣት ትችላለህ። ራስህ product ይዘህ ዲጂታል ላይ መውጣት ትችላለህ። Digital marketing በመስራት ብቻ ጥሩ income ማግኘት ትችላለህ። ለምሳሌ ምን ልበልህ፣ አንድ ጥሩ example፣ let's say አንድ ሰው በ4 ወር በ5 ወር ጊዜው 30 ኪሎ ቀነሰ እንበል። በጣም oversize የነበረ ሰው በአንዴ ሰውነቱ ተስተካክሎ shredded ሆኖ በቃ ሰውነቱ ተስተካከለ። ወይም ደግሞ ከዚህ በፊት ማንም ሰው አልፎት የማያውቀውን ፈተና የሆነ ሰው አለፈው በብዙ ጥረት። ያ ያለፈው የእሱ experience እውቀት አሁን ዲጂታል መሸጥ ይችላል። ሰዎች ያንን መግዛት ይፈልጋሉ። ምክንያቱም 30 ኪሎ መቀነስ የሚፈልግ ስንት ሰው አለ? ፈተና ማለፍ የሚፈልግ ስንት ሰው አለ? አሁን አንድ አሊ አብዳል የሚባል content creator አለ፣ international የሚታወቅ ነው። እሱ አሁን የጀመረው እንደዛ ነው።
Medicine ሲያልፍ medicine ያለፈበትን ለሰዎች እያስተማረ ኦንላይን ገንዘብ ያገኝ ነበር። ያ በጣም ጥሩ source of income ሲሆነው full time የ medicine medical doctor ነበር። እሱን ስራውን drop አድርጎ በቃ እያስተማረ YouTube content create ያደርጋል፣ በዚህ በኩል ያስተምራል። So any experience፣ any እውቀት ያለው ሰው social media ላይ መጥቶ product ኦቹን አገልግሎቱን በመሸጥ digital marketing ውስጥ መቀላቀልም ይችላል። So በሁለት መንገድ ይሄዳል። ብዙ ወጣት አሁን ላይ focus የሚያደርገው የዚህኛው የ client service መስጠቱ ላይ፣ ለድርጅቶች አገልግሎት መስጠት ላይ ነው focus የሚያደርገው። እሱም ቢሆን በጣም ከፍተኛ የሆነ demand ያለበት ቦታ ነው።
በጣም ጥሩ ነው። ሌላው እንደው አንስተነው እንለፍ በዚሁና ብዙ ወጣቶች አሁን እንደ ስራ እድል digital marketer መሆንን ይመርጡታል። ብዙዎችም ድንገት ተነስተውም digital marketing እንሰጣለን የሚሉም አሉ። ግን እንደው ጥሩ digital marketing ላይ ለመሳተፍ ወይም ደግሞ marketer ለመሆን ምን ምንድን ነው የሚያስፈልገው? ለምሳሌ?
So ለየትኛውም ነገር የሚያስፈልገው እውቀት ነው። የማታውቀው ነገር ከሆነ የመጀመሪያው የሚያስፈልገው ነገር እውቀት ነው ብዬ አስባለሁ። እውቀት። So አሁን እውቀት በጣም abuse የተደረገ ቃል ነው። እኛ የምንወዳትና ብዙ ጊዜ የምናወራባት ጉዳይ አለች፣ the right education የምንለው ነገር አለ። ትክክለኛ ትምህርት፣ ትክክለኛ እውቀት። እንዴት ነው ትክክለኛ እውቀት የሚገኘው? የመጀመሪያው ነገር የምትማረው ትምህርት ገና ስትማረው ምን ልትሆን እንደምትችል ልታውቀው ይገባል። ለምሳሌ ጋዜጠኛ፣ journalism የሚያጠና ሰው journalist ነው እንጂ ሌላ ነገር ሊሆን እንደማይችል ያውቀዋል ሲገባ፣ right? ብዙ ጊዜ አሁን ዩኒቨርሲቲ ላይ ያለ እንትን ላይ ይሄ ኮሌጅ ላይ የሚሰጡ የ marketing ትምህርቶች fail የሚያደርጉበት ምክንያት marketing ለመማር ልጆቹ ገብተው ምን እንደሚሆኑ ግን አያውቁትም። አስተማሪው መጥቶ ስትወጡ ይሄን ነው የምትሆኑት አይላቸውም። Because አብዛኛውም አስተማሪ እዛ ጋር የተቀመጠው ወይ ቀድሞ ትምህርቱን ስለተማረው ወይ ደግሞ በደንብ ጠንክሮ ስላነበበ በአይምሮ ስለያዘ ነው። So የመጀመሪያው ጉዳይ አንድ ሰው ሲማር ምን ሊሆን እንደሚችል ሊያውቀው ይገባል፣ clearly ወዴት direction እየሄደ እንደሆነ። ሁለተኛው ትምህርቱ practice መሆን መቻል አለበት። Digital marketing the most theory መሆን የሌለበት ነገር marketing ነው። By the way exercise እያረከው ነው፣ ወዲያው እየሰራኸው ነው የምትሄደው፣ እያየኸው እየሞከርከው ነው የምትሄደው። ሶስተኛው የሚያስተምርህ ከ experience መሆን መቻል አለበት። ምክንያቱም experience ካላደረግከው አይምሮህ አያውቀውም ስራውን ማለት ይቻላል። Honestly አሁን የድሮ ትምህርት ዩኒቨርሲቲ ላይ ገብተን ብዙ ጊዜ I mean ምንም ሳንይዝ የወጣንበት ምክንያት አስተማሪዎቹም experience አላደረጉትም ያንን ጉዳይ። ስለዚህ የሚነግሩን ነገር አብዛኛው እነሱ አስተማሪ የነገራቸውን ነው። ሲወርድ ሲዋረድ የመጣ ጉዳይ ነው እንጂ የተፈተሸ አይደለም። So የሚያስተምርህ የሰራ ሰው ሲሆን በአጭር ጊዜ ወደ ስራ መግባት ትችላለህ። ለምሳሌ ያኑ የጋራጅ ምሳሌ እናንሳውና mechanical engineering ከተማረና ጋራጅ ውስጥ ገብቶ ከሰራ ሰው የትኛው ነው ቶሎ ሜካኒክ የሚሆነው?
ጋራጅ ውስጥ።
ጋራጅ ውስጥ የሰራው ምንም ጉዳይ አያውቅም። እዛ ጋር ቡለን ሲፈታ ያህል ሄዶ ይፈታል that። ስለዚህ ያ ነው actually market ኡ ላይ የሚጠቅመውና የመጀመሪያው digital marketer ለመሆን የሚያስፈልገው እውቀት ነው። እውቀት ደግሞ በእነዚህ ሶስት ነገሮች ያሟላ ሲሆን በአጭር ጊዜ መግባት ይቻላል። So እኛ ራሱ አሁን ኬሌክስ አካዳሚ ብለን digital marketing ማስተማር ስንጀምር እነዚህ ሶስቱን ነገሮች ነው የሚያሟላው። ምን እንደሚሆኑ ያውቃሉ። የሚመጡ ሰዎች በሙሉ ምን እንደሚሆኑ ያውቃሉ። ኤጀንሲ ይኖራችኋል፣ freelancer ትሆናላችሁ፣ ተቀጥራችሁ ትሰራላችሁ። Clearly ነው የምናስቀምጠው ይሄን። ከዛ ውጭ አብዛኛው ነገር practice ነው። ወርክሾፕ የምናዘጋጀው፣ live የምናዘጋጀው ለዛ ነው። ሌላው የሚያስተምሩት ሰዎች እኔን ጨምሮ ራሳችን ያለፍንበትን መንገድ ነው። ስታልፍበት ትናንሽ ነገሮች matter ያደርጋሉ። ገብቷል። ለምሳሌ ቀላል ነገር ልንገርህ ዳኒ፣ ቀላል ለ client የሚሰራ proposal፣ ለ client የሚሰራ proposal፣ professional proposal አሰራር market ኡ ላይ ያለውን ለማወቅ እኔ ስንት digital marketer ጋር ዞሬ marketing agency ዎች ጋር አናግሬ ነው የሆነ proposal ያገኘሁት። አሁን ግን እዛ process ማለፍ አይጠበቅባቸውም። እኛ ጋር ያሉ ልጆች ይሄው እንዲያርጋቸው እኛ ለ client የምንልከው ይሄን proposal ነው። So ይሄን መላክ ትችላላችሁ። ይሄ በአጭር ጊዜ ወደ ስራ እንዲገቡ ያስችላቸዋል። Once እውቀቱን ከያዝክ በኋላ ሁለተኛው ያወቅከው ነገር test መደረግ መቻል አለበት። እውቀትን validate ማድረግ እንለዋለን። Market ኡ ይፈልገዋል ወይስ አይፈልገውም? ይሄን እውቀት ብዙ እውቀት ይዞ የተቀመጠ ሰው ስላለ ያን ደግሞ የምታውቀው ሂደህ በነጻ በማገልገል ነው። Digital marketer ከሆንክ የመጀመሪያ ስራ የሚሆነው ብዙ ድርጅቶች አሉ ይሄን ሊፈልጉ የሚችሉ፣ ሂዶ service ን በነጻ መስጠት። ግን በነጻ ሲሰጥ charity ሳይሆን ልስራውና ከተመቻችሁ ውጤት ካያችሁበት አንድ ወር ላገልግል፣ ሁለተኛው ላይ ትከፍሉኛላችሁ ብሎ በገንዘብ መደራደር። ከዛ በኋላ ለእነሱ ምንም risk የለውማ፣ anytime drop ማድረግ ይችላሉ። ካልሆነ ደግሞ የሆነ company የሚሰራ company ሂዶ intern ሆኖ መቀጠር፣ internship ለመማር purpose ሰው ሲሰራ ታየዋለህ። ሶስተኛው step የሚሆነው በራስህ ወጥተህ push ማድረግ ነው፣ client ኦችን ማናገር ነው። ካልሆነ ደግሞ እሱን hustle ም ከጠላኸው እንደ career ማደግ የሚችል ጉዳይ ስለሆነ የሆነ company ላይ በደንብ scale up እያደረግ መሄድ ትችላለህ።
በጣም ጥሩ ነው። እንደውም ቅድም ላነሳው የዚህ የትምህርቱ ወደ ተግባር መውረድ አለበት የሚለው አሁን አዲስ CT የሚባል ፕሮግራም ተጀምሯል 11ኛ 12ኛ ክፍል ላይ ና የዚህ accounting፣ marketing፣ journalism የሚገርምህ even ተጀምሯል። ሌሎችም ትምህርቶች እንደዚህ ተጀምረዋል እና competency based ያደረገ የሚባል አዲስ ነገር መጥቷል። ያ ማለት ነው ተማሪዎች end goal ኣቸውን እንዲያውቁና ከዚሁ ደግሞ already real world ኡ ላይ አሁን ችግሩ ያለው ትምህርት ቤት የተማርከውና real world ኡ ላይ ያለው ምን እንደሆነ አታውቅም። ያንን gap የሚሞላ አዲስ ተጀምሯል። I hope this year ተጀምሯል።
በጣም አሪፍ ነው። በጣም አሪፍ።
እና እንደውም ተማሪዎች የሚገርመ ገና 10ኛ ክፍል ሆነው 11ኛ ክፍል ላይ ምን መምረጥ እንዳለባቸው ጎን ለጎን እያወቁ ነው።
ይሄ በጣም አሁን ትልቅ ትልቅ ነገር ነው ይሄ በነገር ላይ፣ ምክንያቱም ምን ያህል አስጨናቂ እንደሆነ ያውቁታል። ከ10 ወደ 11 ስታልፍ፣ ከ12 ስታልፍ አስጨናቂ ነው። By the way ምን መምረጥ እንዳለብህ አታውቅም።
እና ይሄ base ነው። ከፈለጉ ወደ ቀጣይ life style life cycle ኣቸው ላይ ያን ለምሳሌ journalist መሆን የሚፈልግ 11ኛ ክፍል 11 12 ይማራል። ከዛ ልክ ደግሞ ዲግሪውን ጀምሮ ይዞ ደግሞ ወደዛ መሄድ ይችላል።
ወደ ስራ መሄድ ይችላል።
Even እየተማረም ደግሞ 11ኛ ክፍል ላይ ጎን ለጎን real world ላይ ያሉት ነገሮች ምንድን ናቸው የሚለውንም መተግበር የሚቻልበት እድል መጥቷል ማለት ነው በዚህ አጋጣሚ። ሌላው ግን digital marketing ላይ አሁን እውቀት ያስፈልጋል አይደል? ከዛ ውጭ ደግሞ intern ሆኖም ሊሆን ይችላል፣ በጎ ፈቃድ ሰርቶም ሊሆን ይችላል። ወደዛ መምጣት ያስፈልጋል። እና best አሁን digital marketing የሚተገበርባቸው ምንድን ናቸው platform ኦች? አሁን ቲክቶክ አለ፣ ፌስቡክ አለ፣ ኢንስታግራም አለ፣ ዩቲዩብ አለ። የትኞቹ more accessible ናቸው?
So አሁን currently trend እያደረገ ያለው ቲክቶክ ነው። ቲክቶክ ከፍተኛ የሆነ የ audience ቁጥር ይዟል አሁን ላይ። ሰውም ደግሞ የ audience ቁጥር መያዝ ብቻ ሳይሆን በቀን ሰዎች ረጅም ሰዓት የሚያሳልፉበት platform ነው። Which is matter የሚያደርገው እሱ ነው። በነገር ላይ ምን ያህል ተጠቃሚ ያለው ሳይሆን ምን ያህል ሰው በምን ያህል ደቂቃ ይመለከታል ነው። እና የአብዛኛው social media consumer ን screen time ብትመለከተው ረጅም ሰዓት የሚወስደው ቲክቶክ ነው። ስለዚህ ቲክቶክ nowadays በጣም ጥሩ platform ነው push ለማድረግ። እሱ ብቻ ሳይሆን ጥሩነቱ ጀማሪንም ያበረታታል። ሰው ጀማሪ የሆነህ ነገ የሆነ content መስራት ብትጀምር ሶስተኛው content viral ሊወጣ ይችላል። 400,000 ማነው subscriber ካለው ሰው፣ follower ካለው ሰው በላይ ያንተ ሊታይ ይችላል። So ያ ጥሩ platform ነው። ፌስቡክ the next በጣም important ነገር digital marketing ላይ paid advertising የምንለው ነው። Facebook ad, the most important aspect of digital marketing is paid advertisement። ምክንያቱም በአንድ ጊዜ አንተ የማታውቀው ሰዎች ጋር እንድትደርስ ያደርግሃል። ስለዚህ Facebook ad እኛ አሁን ረጅም ሰዓት Facebook ad ላይ እናሳልፋለን። Campaign ኦችን create እናደርጋለን። Client የራሳችንን campaign ኦች optimize እናደርጋለን። ሰው ወደ marketing መግባት የሚፈልግ ሰው content marketing እና paid advertising ብለን ልንከፍለው እንችላለን። Content marketing organic content ኦችን በመቅረጽ publish በማድረግ ቲክቶክ፣ ኢንስታግራም፣ ፌስቡክ ላይ፣ ሊንክድን፣ ዩቲዩብ እነዚህም ጥሩ platform ኦች ናቸው። ሌላኛው aspect ግን paid ad ነው። ያ ማለት በዶላር ለ platform ኡ ከፍለህ platform ኡ ያስተዋውቅልሃል። ለእሱ ደግሞ ሜታ which is ፌስቡክ እና ኢንስታግራም ሁለቱ በጣም important ናቸው። ይህንም master ማድረግ ግዴታ ነው።
በጣም ጥሩ። ከብዙ ድርጅቶች ጋር ሰርተሃል digital marketing ላይ እና ምንድን ነው ስኬታማ የሚያደርጋቸው ድርጅቶች ወይም ቴክኒኮች አሉ? የበለጠ አንድ ተቋም ምርቱን እንዲሸጥ ምንድን ነው secret ነው የሚባለው?
Secret አለ። Secret sauce አለች። ምን መሰለ፣ secret sauce audience ማወቅ ነው። የሚመለከተን ሰው ማወቅ። ብዙ ድርጅት ጋር ሰርቻለሁ እኔ። የሚፈልገውን audience ኣቸውን የሚያውቁት ግን ጥቂት ናቸው። ለብዙዎቹ እኛ ነን ሂደን የምንነግራቸው። So ሁለት ነገር አለ። Another secret ነው የምነግርህ። Either audience የሚፈልገውን ነገር ታውቃለህ፣ ካልሆነ ደግሞ audience የሚፈልገውን ነገር ትነግረዋለህ። Best marketer የሚባለው ማን ነው? እሺ፣ good marketer ገበያው የሚፈልገውን ነገር ወስዶ ይሰጣል። Best marketer ግን ገበያው ምን እንደሚፈልግ ገበያውን convince ያደርጋል። ይሄን ነው የምትፈልጉት ብሎ። So marketer ስትሆን አቅምህ አዎ የሚፈልጉትን ነገር ሰጠዋቸው ብቻ ሳይሆን የሚፈልጉትን ነገር አሳመንኳቸው። So በሆነ መንገድ እምነትን የመቀየር፣ ሰዎችን convince የማድረግም ስራ አለው። By the way ከ sales ጋር በጣም ነው የሚገናኘው። Best marketers እኔ አሁን በጣም inspire የሚያደርጉ marketer ኦች እንደዛ ናቸው። 30 ደቂቃ የእነሱን ቪዲዮ ብትመለከት የሆነ ነገር ትገዛለህ። ወስነህ ነው የምትሄደው። ምክንያቱም they're so good convince ሲያደርጉህ ያሉብህን wrong belief ኦች በሙሉ address ያደርጋሉ። አዲስ አስተሳሰብ፣ አዲስ opportunity እንድትመለከት ያደርጉሃል። ያ አዲስ opportunity ደግሞ at the end ወደሆነ product lead ያደርግሃል። I mean marketing ይሄ ነው። So እምነትን መቀየር ነው። እና ድርጅቶችን successful የሚያደርጋቸው ብዬ የማምነው እስካሁን ስንሰራ ለእኛ ለ marketer ኦቹ experiment እንድናደርግ እድል የሚሰጡ ናቸው። በጣም rigid የሆኑት የ traditional marketing ሬዲዮ፣ ቲቪ፣ ጋዜጣ ምናምን የለመዱት አያሰሩም። በጣም ከባድ ነው። እያንዳንዷ ነገር ሳንሱር ትደረግብሃለች። እሱ ዲጂታል ደግሞ እሱን አይፈልግም። ትንሽ flexible መሆን መቻል አለብህ። ከዛ mass produce መደረግ አለበት። በሳምንት ሶስት ጊዜ content publish አድርገህ የምትቀይረው ነገር የለም። እውነት ለመናገር consistency በጣም ይፈልጋል። Mass produce ማድረግ ይፈልጋል። ና actually ነገሩ ላይ ያመኑበት client ኦች እና ለ marketer ኡ እድል የሚሰጡ ሰዎች successful ይሆናሉ። እኛም ደግሞ እንደ marketer መስራት የምንፈልገው ከእንደዚህ አይነት client ጋር ነው። እኔ አሁን ላይ drop ነው የማደርገው። በቃ የማይቀበሉን ከሆነ ሀሳቡን፣ I mean ገንዘብ ሊከፍል ይችላል፣ ግን ስቃይህን ለምን ትበላለህ? በሌላ ነገር ገንዘብ መስራት የተቻለ so ነው እንተዋለን።
በጣም ጥሩ ነው። ከዛ በተጨማሪ እንደው fail አድርገህ አታውቅም? ለምሳሌ አንድ ተቋም ይዘህ ሁሉም ሰው የሚያስበው ወይም አንዳንድ ሰው ሊያስቡ ይችላሉ፣ በተለይ ወጣቶች በቃ የሰራ ሁሉ success ሊያደርግ ይችላል ብለው ሊያስቡ ይችላሉ። ግን fail ያረክበት story ዎች የሉ?
አለ።
እና እንዴት handle ታደርገዋለህ?
Even የመጀመሪያ ስራ እኮ failure ነበር ነው። ሁለተኛው failure ነበር። Failure ቴ ዩኒቨርሲቲ ውስጥ ሆኜ ለ client ኦች ad እየሰራው ad ተቋርጦብኝ እንዴት fix እንደማደርገው ስለማላቅ ስልክ ያጠፋውበት ጊዜ ነበር። ተጨንቄ ለ3 ሰዓት ለ4 ሰዓት ያህል ስልክ አጠፋው። መዘጋቱ የባሰ አስጨነቀኝ። ከዛ ድጋሚ ከፈልኩት። ማአት client ይደውላል። ምን ላድርግ? በቃ ተጨንቄ ልሞት። ለጓደኛ ላወራው ምሰራውን አያውቁም። ቤተሰብ ምሰራውን አያውቁም። ለማን ታወራዋለህ? ገብቶሃል? Like absolute failure ነበር እሱ። ከዛ በኋላ even በፊት አይደለም፣ ይህ እንግዲህ አሁንም ነገር 3 ዓመት ነው። ዘንድሮ በወር 400,000 ብር የሚከፍል client አጥቻለሁ በስህተት fail፣ like big failure ነበር እሱ። አሁን ለኛ ትልቅ company ላይ ጥሩ revenue ን ያጣ ነው። ከዛ like ከስህተታችን እንማርበት፣ እንወቀው ምን fail እንዳደረግን። እንደውም YouTube ላይ content አድርጌ እሰራዋለሁ ብዬ content ኡ ተጽፎ አልቋል። እስካሁን produce አልተደረገም። በእርግጥ እያንዳንዱ የሰራኋትን ስህተት document አድርጌ ለሰዎች አስተምርበታለሁ ብዬ አስቀምጬዋለሁ እና በደንብ ነው fail የማደርገው። በደንብ፣ ምን ጥያቄ አለው?
በጣም ጥሩ ነው። ከዛ ውጪ ስለ ጆርናልህ እናወራለን። ከ11 ወራት በፊት የለቀቅከው ያው ምንድነው እቅድ goal በ almost አንድ አመት እንኳን አልሞላውም ቪዲዮን ከለቀቅከውና ማሳካት የምትፈልጋቸው ነገሮች ነበሩና አሁን የሄድክበት የመጣበት አለ። በስር ስንት ሰራተኞች አሉ?
አሁን ላይ ቁጥራችን 25 ነው። አላደግንም። 25 ላይ ነው።
25።
አዎ፣ ቀንሼ ነው። ወደ 30 ምናምን ደርሰን ነበረ። በእርግጥ ፕሮጀክቶችን deliver deliver ሳደርግ ትንሽ ቀነስኩት ቁጥሩን። አሁን 25 ላይ ነው ያለነው።
በጣም ጥሩ። Off the record ቅድም እንዳልኩት እያወራን ነበርና አንዳንድ ተቋማት ጋር እኔም በተለያዩ ስራዎች ስንገናኝ እኔም ካየሁት ሰራተኛ አስቸጋሪ ነው ይባላል። ብዙ ወጣት ደግሞ ስራ የለም ይላሉ እና ምንድን ነው ምክንያቱ? እንደውም አሁን አሁን የተለመደው ምንድን ነው፣ ብዙ ሰው የራሴን ነገር መጀመር አለብኝ የሚል እሳቤ እየበዛ ነው። መጀመሩ እሰየው እፎየው ነው፣ ለሌላም ሰው የስራ እድል ይፈጥራል።
ይተርፋል። አዎ።
ግን እንደው አንተ በመጣበት ምንድን ነው ያየው?
በጣም huge gap አለ። እኔ ብዙ business owner ጓደኞች አሉኝ። ሁሉም complain የሚያደርጉት ሰው አጣን ነው። እኔ ራሴ complain የማደርገው ሰው አጣሁ ነው። ስንገናኝ በቃ ይሄ ነው ሮሯችንን ነው የምናወራው። የሰራተኛና የግብር ጉዳይ ነው ትልቅ issue ኣችን።
የግብሩን ተው እንዳታነካከል።
ትተነዋል ብትለኝም አልሄድም ወደዛ። የሰራተኛው ጉዳይ ግን መሰለ job readiness የሚባል ነገር አለ። አንድ ሰው ስለተማረ ብቻ ለ market ኡ በቂ ነው ማለት አይደለም። ልክ አንድ product ስለተመረተ ብቻ ለገበያው ብቁ እንዳልሆነው ማለት ነው። Product market fit የሚባል ነገር አለ። ለምሳሌ እኔ mouse ካመረትኩኝ mouse ኡ ለ market ኡ fit ያደርጋል ወይ የሚባለው ነገር check መደረግ አለበት ከመሸጡ በፊት። So MVP የምትባላለች፣ minimum viable product ትባላለች። እና minimum viable product market ኡን test ለማድረግ ነው የምታወጣው። So fully mouse 100,000 mouse produce ከማድረጌ በፊት ሁለት mouse produce ያደረግና ለዳኒና ለአንድ ሰው ለ technician ኡ ሰጣችኋለሁ። እስኪ ሞክሩት፣ ይሄ ነገር ይሄዳል ወይ ይሰራል ወይ? ከዛ sample size ኡ በሰፋ ቁጥር ብዙ ሰዎች ሲቀበሉት የዛኔ በ full በ mass produce ይደረጋል። Talent ም እንደዛ ነው። ቅድም ያልኩት ምንድን ነው፣ እኔ አንድ ሰው እውቀት ስላለው ብቻ ለ market ኡ በቂ አይደለም። ስለዚህ ለ market ኡ በቂ እንዲሆን MVP መሆን አለበት። ሂዶ ራሱን test ማድረግ አለበት። የሆነ ቦታ እስኪ ሞክሩኝ፣ እችላለሁ ወይ፣ መስራት እችላለሁ ወይ ብሎ ያገለግላል ገብቶ። ከዛ ሲያዩት oh እንደ you're good፣ እዚህ ነገር ላይ develop አድርግ፣ እንዲህ መሆን ትችላለህ እያለ company ው shape ያስይዘዋል። ገብቷል። ከብዙ ሰው ጋር መማር ይችላል። አሁን እኛ ጋር 25 ሰው ነው ያለው። አንድ ሰው ነገ ቢቀላቀለን 25ቱም ጋር በአንዴ መስራት ይችላል። ምክንያቱም corporate ምናምን አይደለም። ገብቷል። በቃ አንድ የሆነ G+3 or 4 አካባቢ ህንፃ ነው። ማንንም ማግኘት ትችላለህ ሄደህ። ስለዚህ ከሁሉም ሰው ይማራል። የትኛው part ላይ መስተካከል እንዳለበት ያውቃል። ያ shape ያደርገዋል። So ትልቁ gap ያለው የተማሩት ሰዎች ለስራ የሚሆኑ አይደሉም። ባንኮች አሰልጥነው ነው የሚቀጥሩት። የተማርከው እንድትረሳ እኮ ነው። ፋብሪካዎች ኢንጂነር አይፈልጉም፣ ልምድ ያለው ሰው ነው የሚፈልጉት። ለምን? ኢንጂነሮቹ የሚያውቁትና ስራው ላይ ፋብሪካ ውስጥ የሚሰራው ነገር ተመሳሳይ ስላልሆነ። ስለዚህ የተማረ ሰው፣ ብልህ የሆነ ሰው አሁን ላይ ሊያደርግ የሚችለው ነገር ego ውን ሰብሮ ገብቶ መማር ነው። እኔ ከ25 ዓመት ከ26 ዓመት በታች ያለ ወጣት እውነቴን እኮ ነው የምልህ። በተለይ ደግሞ የገንዘብ ጉዳይ በጣም critical ካልሆነብህ የመብላትና የመጠጣት ጉዳይ አሁን የሆነ ትልቅ ነገር build ስለማድረግ ሰው የሚጨነቅበት ጊዜ አይደለም። ጊዜው ከባድ ነው። በዚህ ጊዜ ወጣት 21፣ 22 አላማው መሆን ያለበት መማር ነው። ጠቃሚ ሰው መሆን ነው። ጠቃሚ መሆን ሲችል የሆነ ቦታ ገብቶ ሌላም ቦታ ጠቃሚ መሆን ይችላል። ብዙ ሰው ግን ጠቃሚ ነኝ ወይ ሳይሆን የሚለው ተምሬያለሁ ወይ ሰርቲፊኬት አለው bro፣ አሁን ላይ ማንም care አያደርግም። Business owner ኡ መሮታል። By the way አሁን ላይ መሮታል። እውነቴን ነው የምልህ፣ ምንም ርህራሄ የለም። በቃ የግል ቤት በተለይ በቃ because ስንት ጫና አለበት business owner፣ ማሰብ አይፈልግም። እዛ ጋር underperform እያደረገ ግን 3 9 ምናምን አለ የሚል ሰው። So focus ኡ ጠቃሚ ነኝ ወይ ነው መሆን ያለበት። እሱን ደግሞ የምታውቀው ገብተህ ስትሰራ ነው። የሆነ ሰው ጠቃሚ ነህ ሲልህ ነው።
በጣም ጥሩ። ያው almost volunteerism እንደማለት ነው I think።
Internship volunteerism አይደለም። እንደውም paid ከሆነ ጭራሽ እየተከፈለህ ነው የምትማረው።
እሱ ትክክል።
አዎ።
ስለዚህ የሆነ service መስጠት አለበት።
የሆነ service መስጠት አለበት። እኔ ትልቁ recommendation ለሆነ ያህል ጊዜ ተቀጥራችሁ ስሩ። የራሳችሁ ቢዝነስ መጀመር የምትፈልጉ ሰዎች good for you፣ እናንተን በጣም appreciate የማደርገው፣ entrepreneur እወዳለሁ እኔ፣ ገብቶሃል። ግን መንገዱን በጣም ቀላል የሚያደርግላችሁ መጀመር የምትፈልጉት ቢዝነስ already exist የሚያደርግ ከሆነ እዛ ቦታ ሄዶ ለሆነ ያህል ጊዜ መስራት። በቃ ትማራለህ። ተከፍሎህ ደሞዝ እየበላ ትማራለህ። ስትወጣ ብዙ አውቀህ ነው የምትወጣው። እኔ I wish ያ እድል ቢኖረኝ፣ ተቀጥሬ የሰራሁት ለአንድ ወር ከምናምን 2 ወር እንደዛ አካባቢ ቢሆን ነው፣ ያውም በጣም early። ግን የዛሬ 3 ዓመት ተቀጥሬ መስራት ፈልጌ ነበር። ያው ትንሽ social media ም ላይ ሰው ስለሚያቀኝ ምናምን አልሆነም። Already ኃላፊነት ስለነበረብኝ እንጂ በጣም ከምታስበው በላይ መንገዴን ያቀልልኝ ነበረ ገብቼ በሰራ ኑሮ። እና እኔ አሁን የመጣው trend ተቀጥሮ መስራትን ሰው ሲያናንቅ ምናምን ሳይ I get it፣ ከምን perspective እንደሆነ፣ income ኡ ስለማይበቃ ምናምን ሊሆን ይችላል። ግን ሰው ego ውን መስበር ከቻለ፣ ዝቅ ብሎ ለመኖር ለሆነች ያህል ጊዜ ፈቃደኛ ከሆነ በዛ ጊዜ ውስጥ የሚማረው ነገር በጣም ብዙ ነው። ሲወጣ ይጠቅመዋል። So entrepreneur የሆነ ሰው wise መሆን አለበት አይደለ? መቼስ wise ያልሆነ ሰው ጋር እንዳይሞክረው entrepreneurship ን። Wise ከሆነ ግን ትልቁ ትልቁ የሚጠቅመው ነገር እውቀት ነው። እውቀትን ደግሞ የሚያገኘው እየተከፈለው ነው።
በጣም ጥሩ ነው። Internship ንም አነሳ። ብዙ ድርጅቶች፣ international ድርጅቶችም accept ያደርጋል። እንደው የሚገርም ባለፈው ሳምንት እንግዳችን የነበረው አቤል ይባላል እና አንድ 2 ዓመት ምናምን እንደዚህ volunteerism ላይ በጣም ሰርቷል እና የሚገርም እዛ በመስራቱ አሁን international ድርጅት ውስጥ ነው የሚሰራው፣ በዛ recommend ተደርጎ። ከዛ ያን ልምድ ይዞ ደግሞ startup ፈጠረ። ባለፈው ሳምንት እዚህ ስቱዲዮ ተገኝቶ ነበር እና በዛ startup ምክንያት ደግሞ አሁን አሜሪካን ሀገር invite ተደርጓል። The whole እንትን ተሸፍኖለት ነው። ያው አሜሪካ መሄድ success ነው ሳይሆን የሄደበት ርቀት ለማሳየት
ነው እንጂ ደግሞ ትልቅ recognition አግኝተህ internationally ቀላል አይደለም።
እና አንዳንድ ጊዜ ለወጣቶችን ባለፈው ስናወራ ነበርና በጎ ፈቃድ ሄደ ለምሳሌ ሳይከፈለ environment ኡ access to finance ብቻ ሳይሆን networking ራሱ እኮ ቀላል
Access to knowledge፣ access to environment።
Of course.
አዎ፣ ይሄ በጣም ቀላል። እንዴት እንዴ 24 25 ዓመት የሆነ ሰው ቤቱ እየዋለ ምን አይነት ስራ ቤቱ ድረስ ይመጣለታል? የፈለገ CV ስታዞር ብትሉ ማለት ነው፣ environment ን ካልቀየርከው፣ ሂደህ ካላየኸው በስተቀር እኮ አይሆንም። ወጥተህ event ኦች ላይ participate ካላደረክ፣ ኔትወርክ ካላደረክ ከሰዎች ጋር፣ intern ልሁን፣ ተምሬ ያለው፣ ጉልበት አለኝ፣ energy አለኝ፣ አርግ ያላችሁኝ ነገር አረጋለሁ፣ በ time ነው የምገኘው፣ overtime መስራት ግድ የለብኝም፣ ቶሎ ነው የምማረው። ስለዚህ intern አርጉኝ፣ በነጻ ልስራ ቢባል ብዙ ተቀባይነት ሊያገኝበት የሚችለው መስሪያ ቤት አለ honestly።
በጣም ጥሩ ነው። ሌላው እንግዲህ ሰዓታችን እየሄደ ነው። የሚገርመው ስለ ጆርናል እናውራ እስኪ፣ ስለ እቅድ። ከ11 ወራት በፊት አርባ ምንጭ ላይ የሰራው ቪዲዮ ላይ ወይም content ላይ ጆርናሎችን ምን ሊመስሉ እንደሚችሉ አስቀምጠህ በጽሁፍ ይህን ይህን እያሰብኩ ነበር፣ ይህን ይህን አሳክቻለሁ ብለህ ነበር። እና እንደው እስኪ አንተ ያችን ነገር ዝም ብለህ እንደው የተወሰነች ነገር ምን ምን ነበር ያቀድከው የሚለውን አስታውሰንና ወደ ቀጣዩ ጥያቄ ልሂድ እኔ።
ጆርናል በጣም interesting ነገር ነው። ጆርናል ወደ ኋላ ስታነበው like ህይወት ላይ የሆነ ጥሩ ስሜት እንዲሰማህ የሚያደርግ ነገር ቢኖር እሱ ነው። እውነት ለመናገር ስለ ምን ያህል like በእኔ ህይወት አሁን በጣም ፈጣን የሚባል ህይወት አለ ብዬ አስባለሁ። ነገሮች በፍጥነት ነው የሚከናወኑት። Even ደረጃ ስወጣ በፍጥነት ነው። እና ይሄ like ምን ያህል እንደመጣሁ የማውቀው የጻፍኳቸውን ነገሮች ምናምን ዞር ብዬ ሳይ ነው። እና ያ journal usually ይሄ እቅድ ላይ obsessed መሆን ሰው አይደለሁም። እውነት ለመናገር ሁሌ እቅድ ይኖረኛል፣ ግን እውነት ለመናገር መሀል ላይ እቅዱ ረሰዋለሁ። Because እቅድ ሳስቀምጥ ከነ action ኑ ነው የማስቀምጠው። So more obsessed የምሆነው action ኖቹ ላይ ነው። Action ኖቹ ላይ more obsessed ስሆን usually እንደውም ጎሉን ሁሌ ነው የማልፈው። እና አንዳንዴ ጎሌን አሳንሼ ስለማስቀምጠው ነው እንዴ ላለሁኝ ሊሆንም ይችላል። በእርግጥ so journaling generally ምንድነው? ይሄ diary መጻፍ አይደለም። አዎ ዛሬ ገሌ እንዲህ ብሎ ታክሲ ውስጥ አንድ ሰው አናዶ ይሆናል፣ እሱ የህጻን ልጅ ስራ ነው። ምንም እንደው በዛ የሚወጣ trauma ያለው ሰው ካለ። Anyways, journaling ሲሆን የኔ way of doing it ምን እያሰብክ ነው? ስራ wise ሊሆን ይችላል፣ personal life ላይ ሊሆን ይችላል። ምን አይነት ነገር improve ለማድረግ እያሰብክ ነው? በምን መንገድ improve ልታደርገው አስበሃል? ምን አይነት obstacle ኦች ሊገጥሙ ይችላሉ? ለራስ ምን ያህል ጊዜ ነው የሰጠኸው? እሱን ትጽፈዋለህ። So next time መስራት ሲደክምህ or ደግሞ ከ direction የወጣ ሲመስልህ check ታደርገዋለህ። Oh፣ ያስቀመጥኩት ጎል እኮ ይሄ ነበረ፣ so direction ይሄ ነው ማለት ነው። Direction ማስቀመጫ ነው። አንዳንዴ ወደዚህ ቦታ ነው የምሄደው ትልና ራስን በሌላ አቅጣጫ እየሄድክ ታገኘዋለህ። So የሚመልስህ መጀመሪያ ያስቀመጥከውን direction ዞር ብለህ ማየት ስትችል ነው። ብዙ ሰው direction የለውም፣ ወዴት እየሄደ እንደሆነ አላውቅም፣ እየወሰደው ወዳለው ነገር ነው የሚሄደው። ግን ጆርናል መጻፉ ለራስህ ለህይወትህ የሆነ መስመር እንዲሰጥህ ማድረግ ነው። ለምሳሌ ቦሌ ሄዳለሁ ብለህ ከተነሳህ ቦሌ ለመድረስ በታክሲ ልትሄድ ትችላለህ፣ በላዳ ልትሄድ ትችላለህ፣ በራይድ ልትሄድ ትችላለህ። ያው በ plane አትሄድም። ሶስት የተለያዩ መንገዶች ሊኖሩ ይችላሉ። So በወር ይሄን ያህል make አረጋለሁ፣ የአመቱ መጨረሻ ላይ እንዲህ እሰራለሁ ከሆነ ያ ማለት ላዳ፣ ታክሲ እና ራይድ ያልናቸው የተለያዩ ስራዎች ሊሆኑ ይችላሉ ማለት ነው። So ስራው መንገዱ አይደለም matter የሚያደርገው፣ destination ነው። So destination ኑን ግን every time remind መደረግ መቻል አለብህ። ለዛ ጆርናል በጣም አሪፍ ነው። እና ወደ ኋላ ሄደህ ስታየው ጥሩ ስሜት ይሰማሃል። ለዛ ነው እኔ ጆርናል የማደርገው። ይሄ on daily basis ምናምን አይደለም። ደህና ደህና ነገር happen ሲያደርግ ጽፈዋለሁኝ።
ለምሳሌ አዳማ ሆነ የጻፍከውን ቢሮ መስታወት ላይ አስታውሰን ትንሽ እስኪ።
ቢሮ መስታወት ላይ በስመ አብ፣ ይኸውልህ አሁን እሱን ጎል ሳስቀምጠው የዩቲዩብ ዩቲዩብ ላይ 70,000 subscriber መጨመር።
ምን ነበር ያቀድከው የሚለውን ነው በዛው። ያኔ 30,000 ነበር፣
30 100,000 መግባት ነበረ ዩቲዩብ ላይ አዎ።
አሁን 400,000 ደርሳል።
ቲክቶክ ላይ ስንት ነበር መጨመር? ቲክቶክ ላይ 100,000 መጨመር ነበረ። So ወደ መቶ ምናምን ሺ፣ 200,000 እንድገባ ነበረ አላማው።
400,000።
400,000 አልፏል። አዎ። እና እንደዛ ነበር set ያደረኩት። እሱን ጎል የሚገርምህ set ባደረኩት I think ሶስት ወይ አራት እጥፍ ነው የሄድኩት የጎሉን። እና ሂጄ ሳየው ራሱ እስከ ቅርብ ጊዜ ድረስ ነበረ። እና ያንን ግን ማስቀመጤ office ኣችን መስታወት ስለነበር every time እናየዋለን። እኔና አንድ ሌላ ጓደኛ ነበር፣ እሱም ቻናል ነበረው፣ እሱም ከጎን ቻለ እንትኑ አስቀምጧል፣ ቁጥሩን አስቀምጧል። ያሸነፈ እንደውም ግብዣ ነበረው። So ያ እንትን አደረገን፣ በደንብ push እንድንደራረግ አደረገን። ግን እሷን ለማለፍ ያን ያህል ጊዜም አልወሰደም። እንደነገርኩ ዋናው ስራው ላይ ነው። ሰው ጎል ላይ obsessed ከሆነ ምንም ጥቅም የለውም። ጎሉን ስታስቀምጠው በጣም breakdown አድርገህ እስከ ትናንሽ action ድረስ ሊሆን ይገባል። ለምሳሌ በአጭሩ ልንገርህ፣ ኪሎ መቀነስ ካልን ወይም ደግሞ አይ ቀጣይ ዓመት ሰውነቴ shredded ነው መሆን ያለበት ብሎ አንድ ሰው ፕላን ካደረገ፣ ፕላን ሲያደርገው ጎሉን ሲያስቀምጠው እስከምን ድረስ መውረድ መቻል አለበት መሰለ? Okay፣ በሳምንት ስንት ቀን ነው exercise የምታደርገው? የት ጅም ነው የምትሰራው? ከማን ጋ ነው የምትሰራው? ከበላህ በኋላ ምንድን ነው የምትበላው? ከመግባት በፊት ምንድን ነው የምትበላው? ስንት ሊትር ውሃ ነው የምትጠጣው? ልብስ ትገዛለህ ወይ? እያንዳንዷ ትናንሽ detail social media ላይ ማን ነው follow የምታደርገው በዚህ ጉዳይ? በዛ ደረጃ ፕላን ካላደረግከው ዝም ብሎ ጎል ተቀምጦ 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 ጆርናልህን ተመልሰህ ስታነበው traumatize ነው የሚያደርገው። ወይኔ ይህንም አልሰራሁትም፣ ወይኔ ይህንም አልሰራሁትም። እሱ ደግሞ ልክ አይደለም፣ ጥሩ አይደለም።
በጣም ጥሩ ነው። እንደው ከሄድክበት እስካሁን እስኪ እንደው በ life ምን ምን አሳካ እንደው እንደ ምሳሌ።
አረ ምንም ባላሳካውም ገና ነኝ። እውነት በጣም በጣም ብዙ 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 ይቀረኛል ገና። አሁን ስለ ስኬት ለምናወራበትም ጊዜ አለው። ሂጃለሁ በሆነ መንገድ፣ የሆኑ የሆኑ መንገዶች ሂጃለሁ ብዬ አስባለሁ። ግን ስኬት እኔ አይምሮ ውስጥ ያለው ስኬት በጣም ገና ነው። በጣም በጣም ገና ነው።
በጣም ጥሩ ነው። አንድ ወጣት አሁን majorly አንድ ወጣት ምን ምን ላይ focus ቢያደርግ፣ በተለይ digital marketing ላይ አንተ training እንደሚሰጥ ሰው እንዳለፍክበት ብዙ ጊዜም ትላለህ፣ በዚህ ዘመን ገንዘብ እንደ መስራት የቀለለበት አመት ወይም ደግሞ ጊዜ የለም ይባላል ትላለህ። እንግዲህ አንዳንድ ሰዎች ደግሞ በግራ ግብት ያለው ብዙ ሰው አለ።
እላለሁ።
ምንድን ነው እዚህ ጋር ቅድም ያልኩ ጥያቄ ሊነሳ ነው። Scam ኖሮ ነው ወይስ ደግሞ really ማሳካት የሚቻልበት መንገድ ስላለ ነው?
Red car theory የሚባል ነገር ታውቃለህ? Red car theory ምንድነው መሰለህ ሀሳቡ ማለት ነው። ለምሳሌ ዛሬ እዚህ ስቱዲዮ ከመግባታችን በፊት ስንት ቀይ መኪና አይተሃል? ታስታውሰዋለህ? በቁጥር?
አላስታውስም።
አታስታውሰውም። Okay፣ ከነገ ጀምሮ ለምታያቸው ለእያንዳንዱ ቀይ መኪናዎች አንዳንድ ሺህ ብር ሰጥሃለሁ ብልህ የቀኑ መጨረሻ ላይ ብዙ መኪና ቆጥረሃል።
Of course.
መንገድ ላይ መኪና ስለጨመረ ሳይሆን notice ማድረግ ስለጀመርክ ነው። That's it። Opportunity እንደዚህ ነው። Opportunity የማያይ፣ opportunity የማይፈልግ ሰው ያለ አይመስለውም። አያስታረን ያላስታውስ የት አለ ቀይ መኪና? ሲጀመር ቀይ መኪና ይነዳል እንደ ቀይ መኪና scam ነው ይላል። ማየት አይችልም opportunity ውን። The moment ግን አይኑ ሲገለጥለት opportunity ማየት ሲጀምር everywhere opportunity ነው። እውነቴን እኮ ነው የምልህ፣ everywhere opportunity ነው። በተለይ ደግሞ social media digital ይዞት የመጣው opportunity you have no idea። አንተ ምንም አይነት experience ይኖርህ አሁን ላይ እንዴ ምንም ነገር እንደው የፈለገ boring ስራ፣ እኔ አንድ ልጅ አይቻለሁ፣ ቆሼ ውስጥ ነው ቪዲዮ የሚሰራው። እንደ ጉድ ነው ቪዲዮ የሚታየው። ያ ልጅ ወደድንም ጠላንም ህይወቱ ይቀየራል ከሆነ ጊዜ በኋላ። አንዲት ጽዳት የምትሰራ ሴት አለች፣ የመንገድ ዳር ጽዳት የምትሰራ።
Okay፣ ዲግሪ ያለኝ።
አዎ። እሱ አሁን social media ላይ content create ታደርጋለች። ትንሽ ትንሽ ወር ጠብቀ፣ እስካሁን ተቀይሮ ሊሆን ይችላል ህይወቱ አላውቅም፣ ግን completely ይቀየራል። Ordinary እንደኛ ordinary ተራ የነበሩ ሰዎች ቲክቶክ፣ social media፣ ኢንስታግራም በመጠቀም በ4 ወር፣ በ5 ወር፣ በ6 ወር ጊዜ ውስጥ ህይወታቸው completely ተቀይሯል። ግን አብዛኛው ሰው ይሄን red car አያዩም። ቁጭ ብሎ consume ያደርጋል የነሱን content፣ ቁጭ ብሎ ይሰዳደባል በእነሱ ጉዳይ፣ አያዩም opportunity ውን። እኔ ይሄን ማድረግ እችላለሁ አይልም። ለምሳሌ ተው ከክፍለ ሀገር እንነሳና እኔ ደሴ ልጅ ነኝ። ደሴ ታኩር የሚባል ልጅ አለ። ታኩር የደሴ ልጅ ነው። ያውም የእኛን ያህል privilege ን አልነበረውም፣ የስማርትፎን ምን አልነበረውም ያን ያህል። ከዛ ከተማ የወጡ ልጆች ማለት ነው። እውነት ነው የምልህ፣ ከታኩር ብዙ ትምህርት መውሰድ መቻል አለባቸው። በቃ ያለህን talent አውጥተህ social media ላይ ስላወጣኸው ብቻ completely ህይወት ሊቀየር ይችላል። እኔ ይሄንን ለማየት ትልቅ እኮ እውቀት እኮ አይፈልግም እውነት ለመናገር opportunity ለማየት። So it's all about looking for opportunity። የምታየው ሰው ህይወቱ እንደተቀየረ ካየኸው ኦ እሱም አለፈለት ምናምናም ከማለት ይልቅ ምን ሰርቶ ነው ያለፈለት? ለምን አትመለከተውም? ለምን ኮፒ አታደርገውም የሰራውን ነገር? ሲጀመር ኮፒ በማድረግ አንዴ እዚህ ደረጃ ድረስ የመጣ ነው። Evolve እያደረግን የመጣ ነው እንደ ሰው ልጅ። ስለዚህ ከጀርባ የተከናወነውን ነገር ማየት ስትጀምር የዛኔ opportunity ታያለህ። እና ሰፋ ያለ topic ነው፣ ግን ሰው እንደዛ ብሎ የሚያስበው opportunity ውን ካለማየት ነው። እሺ opportunity ውን እንዴት ልይ ካለ every day የሆነ information consume አድርጉ። Educational ነገር መጽሐፍ አንብብ። እንደ መጽሐፍ opportunity የሚያሳይ ነገር የለም። እኔ completely ህይወቴን ቀይሮታል መጽሐፍ completely። አሁንም social media ላይ መስራት ለሚፈልግ ሰው recommend ማድረጋቸው መጽሐፍ አለ። Just አንብቧቸው እነሱ መጽሐፎችና ምን ያህል life changing እንደሆነ ታዩታላችሁ።
በጣም ጥሩ ነው። ዛሬ ካነሳናቸው ሀሳቦች አንደኛው ራስህን ወደ ስራው ገፍቶ ባይከፈልም የተወሰነ ጊዜ ማገልገል የሚለውን internship ና volunteerism ን አነሳን። ከዛ ውጭ consistency ን አነሳን። ከዛ ውጭ ዲጂታል ዓለሙን በደንብ consume ከማድረግ ባለፈ መጠቀም የሚለው ላይ ወይም ደግሞ የራስን ዓለም መፍጠርም እንደሚያስፈልግ አነሳን። ራስን መሸጥ ማለት ነው ያው digital marketing ኡ ላይ ወይም ደግሞ ዲጂታል ዓለሙ cyber space ኡ ላይ ማለት ነው። እና ሌላኛው ግን ለምሳሌ አንዳንድ ሰዎች ቪዲዮ በተከታታይ ሰርተው ብዙ viral የማይሆንላቸው አሉ። አንዳንዶች ደግሞ የማይሆን ነገር ሰርተው viral ይሆናል እና ተስፋ የሚያስቆርጣቸው አሉ። ይሉኝታ የሚይዘው ሰው አለ። ስለዚህ ምንድን ነው ቅድም secret ዋን ምን የተለየ ነገር አለ?
Intentional content creator የሚባል ነገር አለ። አብዛኛው ሰው በግምት ነው የሆነ ቪዲዮ ይለቅና እቺ viral በወጣ ይችላል። አረ እንደዛ አይደለም፣ እንደዛ አይደለም። እስኪ እኔ እኮ ይህን ያህል ቪዲዮ ለቅቄ እኮ የገሌ randomly viral ወጣ ምናምን፣ ይሄ intentional አይደለም። አስበህበት ነው viral መውጣት ያለብህ። Intentionally ነው። ቀጣይ አመት ልሰራ የምችላቸው content ኦች ምን አይነት content ኦች ናቸው? ምን አይነት field ላይ ነው ያለሁት? ምን አይነት content ነው የምሰራው? ከዛ stick to it። መጀመሪያ አካባቢ ላይ አዎ ማንም ሰው ላያየው ይችላል፣ ችግር የለውም አያዩት። እነዛ ሰዎች በኋላ ሲሳካልህ ተመልሰው መጥተው ያዩታል ያን ቪዲዮ፣ መመለሳቸው አይቀርም ወደዛ content። ዋናው አላማው የተሻለ content creator መሆን ነው። አንተ personally እንደ content creator እያደግክ ስትመጣ view የማይመጣበት ምንም ምክንያት የለም። ግን intentional አይደለም ነው። ያ ማለት የምጠቀማት hook intentional ናት ወይ? Script አጻጻፊ intentional ወይ? Publish የማደርግበት time intentional ወይ? የማወራው ነገር intentional ወይ? ከኔ ጋር የሚሄድ ነገር ነው ወይ? እንጂ የሆነ ክሊፕ ገጣጥሞ background የሆነ trend የሆነ ኦዲዮ ስላለ እዛ ላይ react አድርጎ ምናምን viral መውጣት ይሄ ማንም ሰው እኮ ሊያደርገው ይችላል። እኔ አሁን ይኸውልህ entertainment ምናምን content create ለሚያደርጉት ሰዎች ምክር መስጠትም አልችልም። እኔ educational content creator ነኝ። ሰዎችን ማስተማር ነው፣ ሰዎችን value provide ማድረግ ይከፍላል ብዬ አምናለሁ። በ live ላይከፍል ይችላል፣ አንዳንድ ቲክቶከሮች ላይከፍል ይችላል፣ ግን በሌሎች መንገዶች ይከፍላል። So it's all about intention። Intentionally publish ስታደርገው መቀየር ትጀምራለህ፣ update ማድረግ ትጀምራለህ እንጂ በግምት አይደለም ነገርየው።
ስለዚህ intentionally produce መደረግ አለበት። Time ኡን፣ የሚለቀቅበትን፣ editing ኡን፣ ምኑን ሁሉም ነገር ካስተካከለ viral መውጣቱ አይቀርም።
የእኛ ተማሪዎች በሶስተኛ በአራተኛ ቪዲዮቸው 10,000 20,000 ምናምን view ያገኛሉ። Educational content create እያደረጉ። It's all about intention ነው። ለምሳሌ አንዷ ልጅ አሁን ከኛ ጋር ከሚማሩት መካከል ስለ scholarship ነው ቪዲዮ የምትሰራው እና ነገርኳት፣ በቃ ከዚህ በኋላ content create ስታደርጊ እሷ scholarship አግኝታለች፣ ስትጀምሪ ቪዲዮ እዚህ ሀገር scholarship አግኝቻለሁ እንዴት እንዳገኘው ላሳያችሁ ብለሽ ጀምሪ አልኳት። And she did that። የመጀመሪያው ቪዲዮ 20 ምናምን ሺህ ሰው አየው። ገብቶሃል? በቃ ይሄ ነው። በጣም quality የወረደ ነበረ፣ ኦዲዮ ትክክል አልነበረም፣ ግን intentional ነው። Hook ኡም intentional ነው፣ value ም intentional ነበር።
ምንድን ናቸው በዚሁ term ኦቹን እናነሳሳቸው እስኪ። እንደው digital marketing በተለይ አሁን የዚህ content creation ላይ አሉ አይደል?
የተለመዱት አሉ። ለምሳሌ አሁን impression ይባላል። Impression ማለት content ኡ ወይም ደግሞ የምትሰራው ነገር ምን ያህል ሰው ጋር ደርሰዋል ከነድግግሞሹ። ዳኒ አራት ጊዜ አይቶት ከሆነ አራት ተብሎ ይቆጠራል። Reach ደግሞ unique ነው፣ ምን ያህል እያንዳንዱ unique ሰው ጋር ደርሰዋል። ለምሳሌ unique ኡ ማነው reach ኡ 100 ሆኖ impression ኑ ግን 1000 ሊሆን ይችላል። ያ ማለት 100ዎቹ ሰዎች 10 10 ጊዜ አይተውታል ማለት ነው። So impression እና reach የምንላቸው ነገሮች አሉ። CTR የሚባል ነገር አለ። Click through rate ማለት ነው። ያ ማለት platform ኡ suggest ካደረገላቸው ሰዎች ምን ያህሎቹ click አድርገው አይተውታል። ለ100 ሰው ሰጥቶት አራቱ ሰው ከመረጠው CTR ኡ 4% ነው ይባላል። ይሄም በጣም important ነገር ነው። ወደ digital marketing ደግሞ ስንመጣ በጣም ብዙ acronym ኦች ናቸው ያሉት እውነት ለመናገር፣ ግን conversion ደግሞ የሚባል ነገር አለ። Conversion rate ማለት ደግሞ ያንን content ከተመለከቱ በኋላ ምን ያህል percent ኡ ሰው action ወስዷል። ለምሳሌ መደወል ከሆነ ምን ያህል ሰው ደውሏል። ማስታወቂያ ሰርተ conversion rate ኡ 4% ነው ማለት 100 ሰው ጋር ማስታወቂያው ደርሶ አራቱ ሰው message ከሆነ message፣ ስልክ ከሆነ ስልክ፣ መግዛት ከሆነ ገዝቷል ማለት ነው። እንዲህ እያለን ብዙ መቀጠል እንችላለን። ብዙ term ኦች አሉት በውስጡ።
በጣም ጥሩ ነው። ሰዓታችን እየሄደ ነው። በጣም ይገርም ነው። አሁን 10 ጉዳይ ሆነ። እንደው ለአድማጮቻችን በተለይ ለወጣቶች የትኞቹን አሁን መጽሐፍ ማንበብን አንድ ተጨማሪ point ቅድም አውርተናል እና የትኞቹን መጽሐፍ ቢያወሩ፣ የትኞቹን podcast consume ቢያደርጉ ጥሩ ነው ትላለህ?
እሺ ዳኒ፣ እውነት እውነት አሁን ላይ በተለይ ደግሞ ያለሁበትን ነገር ልንገርህ። እኛ ሀገር ላይ እውነት ለመናገር ሰው መጀመሪያ መስራት ያለበት፣ I mean ለሁሉም ላይሆን ይችላል፣ ግን Mindset ኡ ላይ ነው ብዬ አምናለሁ። የእውነት ከልቤ ነው ይሄን ነገር የማምነው፣ because አሁን ብዙ ቆየሁ ማስተማር ላይ እና እያየሁት ያለሁት ነገር የፈለገ እውቀት ቢሰጥ mindset ኡ ካልተስተካከለ አይሆንም። ከመጽሐፍ ቅዱስ አንድ የምወደው ምሳሌ አለ። ዘሪ ሊዘራ ወጣ ይላል እና የመጀመሪያውን ዘር የወደቀው ደረቅ መሬት ላይ ነበረ። ደረቅ መሬት ላይ ስለወደቀ የሰማይ ወፎች መጥተው ለቀሙት። አየህ፣ ከዘሩ አይደለም ችግሩ፣ ከእውቀቱ አይደለም፣ መሬቱ ደረቅ ነበረ። ያ ደረቅ መሬት ምን ማለት ነው ይላሉ አባ ገብረ ኪዳን፣ የሰው ሀሳብ የተረማመደበት፣ መጀመሪያ ለም የነበረ መሬት በኋላ በሰው አስተሳሰብ እና መረማመጃ ሆኖ የደረቀ መሬት ነው። በፖለቲካ፣ በ entertainment ድንዝዝ ያለ፣ ምንም ነገር መቀበል የማይችል መሬት ከሆነ የፈለገ እውቀት ብታፈስበት እየነጠረ ይወድቃል። ወይም ደግሞ የሰማይ ወፎች የተባሉት ሌላ opportunity የሚነጥቁ ሰዎች አሉ፣ እነሱ ነጥቀውት ይሄዳሉ። So የመጀመሪያው መሰራት ያለበት ራስን ለእውቀትና ለ opportunity ready ማድረግ ነው። የእውነት ነው የምልህ፣ ሰው routine ኑን fix ማድረግ መቻል አለበት። በቃ በቋሚ ሰዓት መነሳት፣ በቋሚ ሰዓት መተኛት፣ በቀን dedicated ሆኖ ማንበብ፣ በየቀኑ dedicated ሆኖ information መውሰድ፣ ራስን open ማድረግ፣ እየወጡ ከሰዎች ጋር communicate ማድረግ፣ እነዚህ basic ነገሮች ላይ focus ቢያደርግ ሰው የእውነት እኔ ከልቤ ነው የማምንበት ይሄን ነገር፣ የእውነት በሩ ይከፈትለታል። ምክንያቱም የኔ ህይወት ላይ የተፈጠረው ነገር ይሄ ነው። መጽሐፍ ያን ያህል ብዙ መጽሐፍ አንብቤ አይደለም፣ ግን ያነበብኳቸው መጽሐፎች ሄደው ስክት እንዲሉ መሬቱ ያስፈልጋል። አየህ፣ እኔ ስለማላውቀው ነገር አምጥቼ ባነባ አሁን ምን ይሰራል? እኔ ጋ ምንም ነጥሮ እኮ ነው የሚመለሰው፣ የሰማይ ወፍ ነው የሚለቅመው። So መጀመሪያ ቢዝነስ ራስን መቀየር ከሆነ አላማው ራስን ready ማድረግ ያስፈልጋል። እሱን ደግሞ በምሮ የምናደርገው እንዳልከው መጽሐፎችን consume በማድረግ፣ self development ላይ የሚሰሩ መጽሐፎችን፣ አላስፈላጊ ጓደኞችን cut ማድረግ፣ አላስፈላጊ ባህሎችን cut ማድረግ፣ አላስፈላጊ ልምዶችን መቁረጥ፣ ከፈጣሪ ጋር connection build ማድረግ፣ ራስን clean እያደረከው ስትመጣ ለጥሩ ነገር ትዘጋጃለህ ብዬ አምናለሁ። So please እንደሆነ ይህን የሚያዳምጥ ሰው ካለ ከዚህ conversation እንዲወስደው አንድ የምፈልገው ነገር ይሄ ነው። ራስን የተሻለ መሬት ማድረግ፣ 30፣ 60፣ 100 ያማረ ፍሬ የሚፈራበት መሬት ማድረግ ያስፈልጋል እንጂ ፍሬ ሞልቷል። ሁለተኛው ምን አይነት ፍሬ ልዝራበት፣ ምን አይነት ዘር ልዝራበት ነው። ዘሩን እንዳልኩት መጽሐፎች recommend ላድርግ። ምናልባት social media marketing ላይ የሚሰሩ ሰዎች ካሉ ጌሪ ቬነርቸክን ቢያዩት በጣም ደስ ይለኛል። የጌሪ ቬነርቸክ የመጀመሪያዎቹ መጽሐፍ Crush It እና Crushing It የሚባሉ ሁለት መጽሐፎች አሉ። በጣም ብዙ ብዙ lesson፣ ብዙ አይነት opportunity ይወስዱባቸዋል ብዬ አስባለሁ። ከዛ በኋላ ምናልባት ደግሞ ማንሳት የምንፈልጋቸው ሌሎች የ productivity The Lean Startup የሚባል የቢዝነስ መጽሐፍ አለ። Zero to One የሚባል መጽሐፍ አሉ። ብዙ ናቸው እውነት ለመናገር፣ ግን maybe እንደ like በ depth የሚፈልጉ ከሆነ ዩቲዩብ ላይ የምሰራቸው የቢዝነስ መጽሐፍ review ዎች አሉ። እነሱን ገብተው check ያድርጓቸው። ወይም ደግሞ ቴሌግራም ላይ @ሞሀንበሳ የሚል የቴሌግራም community አለን። እዛ ላይ በ almost በየሳምንቱ አንዳንድ መጽሐፍ recommend እናደርጋለን። So እዛ ላይ ገብቶ check ማድረግ ነው።
በጣም ጥሩ። ትናንትም review እያሰራችሁ ነበር መጽሐፍት ላይ።
አዎ።
ስለዚህ እሱንም እንዲያዩት።
እሱንም ይዩት። አዎ፣ ትናንት የወጣ ቪዲዮ አለ ከአንድ ፊራ ከሚባል ወዳጄ ጋር የሰራ ነው። የሚገርም ጊዜ ነበር። So almost የ40 ምናምን የ50 ደቂቃ review ነበረ።
መጽሐፍት ላይ ብቻ።
መጽሐፍ ላይ ብቻ።
በጣም ጥሩ ነው። እንግዲህ ከመሰነባበታችን በፊት እንደው ደግሞ ላላ እናርገውና ብዙ ቁም ነገሮች ላይ አተኮርን መሰለኝ። Lifestyle ምንድን ነው ያንተ? አሁን ለምሳሌ አሁን ብዙዎች ቲክቶክ ላይ እናያለን፣ more success ላይ ሲደርሱ ወይም የሆነ ነገር ሲኖር ወይ ዱባይ ወይ የሆነ ቦታ ምናምን ይሄዳሉ። መሄዱ በጣም ጥሩ ነው፣ ደስ የሚል experience ነው። ግን ያንንም አንቃወምም ግዴታ።
አንቃወምም። አዎ፣ ሰው እኔ lifestyle መስራት ነው።
ያንተ lifestyle ምንድን ነው?
በጣም ረጅም ሰዓት ነው በቀን የምሰራው። ረጅም እኔ ስራ እወዳለሁ። Workaholic ነኝ። እሺ፣ lifestyle ኤ፣ my lifestyle is workaholic።
ብዙ አይመከርም ግን።
አዎ፣ ብዙ አይመከርም ግን for those ለተመረጡ ምሮ ይባላል selected few የእኔ lifestyle maybe inspire ካረገ አላቅም፣ ግን በጣም ነው ረጅም ሰዓት በቀን የምሰራው። 14 ሰዓት፣ 15 ሰዓት ምናምን በቀን ልሰራ እችላለሁኝ እና more የምወደው መስራት ነው። ከዛ በኋላ በተቻለ መጠን ከፈጣሪ ጋር ያለኝ relationship ለመጠበቅ እሞክራለሁ። At least በሳምንት አንድ ቀን ለማስቀደስ፣ መጽሐፍ ቅዱስ ለማንበብ፣ ዳዊት ለመድገም ነው፣ ከእግዚአብሔር ጋር የሚያገናኝህን ነገር። ከዛ የቀረውን ጊዜ በመማር፣ like ራስን update በማድረግ፣ ጂም በመሄድ፣ በቀን ቢያንስ ለ2 ሰዓት ለ1 ሰዓት ከምናምን ያህል workout በማድረግ that's it። ከዛ የዘለለ fancy የሚወራ ህይወት የለ፣ አያስደስተኝም ነው እኮ ዳኒ ስልህ እንትን አይደለም። ይሄ እንዴት ነው አሁን ዱባይ ደርሶ መመለስ ምን ቀላል ነው፣ ችግር የለውም እኮ፣ ግን እኔ የምጓጓለት ነገር አይደለም። የሆነ trip አሁን ምን ይባላል መሰለህ፣ 20ዎቹን በቃ ተዝናንተህ ምናምን ይባላል። እኔ መርጠው 20ዎቹን ተዝናንቼ ሳይሆን 20ዎቹን ለፍቼ 30ዎቹ ላይ የሚወራ ታሪክ ባይኖረኝ ይሻለኛል። ብዙ ሰው የሚወራ ታሪክ አለው። ታስታውሳለህ በዛ እንትን ላይ እንዲህ ሆነና። እኔ I mean ይሄን ህይወት miss ባረገውም ችግር የለም። So አውቄ ነው sacrifice ያደረግኩት። I'm good life፣ በ lifestyle በጣም ደስተኛ ነኝ። Slow የሆነ ህይወት ነው የምወደው። ትንሽ private የሆነ life ደስ ይለኛል። የሚያዝናኑ ነገሮች በጣም ትንሽ ናቸው። በቃ I'm good።
በጣም ጥሩ ነው። አንተን ማግኘት የሚፈልጉ እንዴት ማግኘት ይችላሉ?
ሁሉም social media ላይ @ዮናስሞህ ቢባል አለ የኔ account። ፌስቡክ ላይ ያለው፣ ኢንስታግራም ላይ ያለው፣ ቲክቶክ ላይ ያለው፣ ሊንክድን ላይ ያለን፣ ዩቲዩብ ላይ ያለን፣ በብዙ account ያው።
አመሰግናለሁ።
Thank you so much ዳኒ፣ it's always pleasure። ጥሩ ጊዜ ነበር ያሳለፍነው።